እንደምናላችሁ ተመልካቾቻችን፣ እንግዲህ ከስቱዲዮ ወጣ ብለናል። ዛሬም አንድ ስፍራ እንገኛለን። እንዲህ ከጀርባዬ እንደምትመለከቱት ደግሞ ዛሬ የበጎ አድራጎት ማህበር ላይ ይገኛሉ። ኢትዮ ቴሌኮም እንግዲህ የተቸገሩትን አንሱ መረዳጃ ማህበር ጋር አንድ ላይ በመሆን የካቲት ወሩን እነሱን ለማገዝ የተለያዩ ስማርትፎኖችን የምንጠቀም ሰዎች እንድናግዛቸው አንድ መንገድ ዘይዶልናል። እንግዲህ ወደ ውስጥ ገብተን ደግሞ ምንድን ነው የሚለውን አብረን የምንከታተል ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። እኔ እየገባው ነው፣ ተከተሉ።
ስሜ ስንታየው አበጀ እባላለሁ። የወደቁትን አንሱ የነዳያን መርጃ ማህበር እንዲመሰረት ምክንያቱ እኔ ነኝ። ምክንያቱም የማህበሩ መመስረት ምክንያት ማለት ነው። እንግዲህ የማህበሩ መስራቹ እኔ ሁሉንም ስራ እየሰራው ነው ያለሁት፣ ማህበሩ እንዲያድግ ማለት ነው።
ግርማ ገብረስላሴ እባላለሁ። በየወደቁትን አንሱ የነዳያን የበጎ አድራጎት ማህበር የፕሮጀክት አስተባባሪ ሆኜ ነው የምሰራው።
የመጀመሪያው ጅማሮ በጣም አሳዛኝ ነው። እኔ ከራሴ ከወደቁበት ተነስቶ የወደቁትን ለማንሳት ማለት ነው። እኔ ቀደም ሲል paralyze ነበርኩ። ለ23 ዓመታት ያህል በአእምሮ ጭንቀት፣ በጉበት፣ በኩላሊት፣ በሆድ ስራ ታምሜ ሰቃይ ነበረ። እነዚህ በሽታዎች የኔ ነበሩ። በእነዚህ ታምሜ ስሰቃይ ገጠር ነበር የምኖረው። ያለ እናት ነው ያደግኩት፣ አገር ቤት ማለት ነው። መጨረሻ ላይ በጣም ምርር አለኝና ለ18 ዓመት እዚያ ቆየውና ሲመረኝ ወደ አዲስ አበባ እየሄድኩ ልሙት ብዬ መጣሁ። እድልና ጥላ በየሄዱበት ይከተላል ይላሉ አበው። ያንን ጠማማ እድሌን ይዤ መጥቼ 4 ኪሎ አካባቢ ጎዳና ላይ ነው የወደቅኩት። ጎዳና በጣም ይከብዳል። ብዙ ሰዎች የሚሰቃዩበት ነው። እናቶች በአእምሮ ሕሙማን የሚደፈሩበት ነው። በዚያ ህይወት ውስጥ ነው ያሳለፍኩትና ስላሴ አካባቢ ወደቅኩ በ1981። በ1982 እዚህ ፈረንሳይ አካባቢ ጎዳና አሶ ቤት እየሰራው ጎዳና ላይ ጥለውኛል። በ1983፣ በ1984 ለአራት ጊዜ ያህል ጎዳና ላይ ነበርኩኝ እኔ ማለት ነው። እና በዚያ አስከፊው ደረጃ ውስጥ እያለው ሶስት ጊዜ አንድ እናት አንስተውኛል። አንስተው ቤታቸው አድርገው ሳገግም ሰው ቤት ያስገቡኛል። በዚህ አይነት ህይወት ውስጥ ነበር የምኖረውና በጣም በሽታው በጣም ጠናብኝና ታንቀህ ሙት ራስህን አጥፋ ይለኝ ነበረ። በዛ ውስጥ እድናለሁ በማለት ብዙ መንገዶችን ሄጃለሁ፣ አልዳንኩም። መጨረሻ ግን እግዚአብሔር ፍቃዱ ሆኖ በራሱ አዳነኝ። ቤተሰብ ወገን የሌላቸው፣ አንጀታቸው ታጥፎ ጉሮሯቸው ደርቆ እንባቸው እንደ ውሃ እየፈሰሰ የሚሞቱትን ሰዎች ከወደቁበት አንስቼ ምግብ አጉርሼ ውሃ ጠጥቼ ሲሞቱ ቀብሬ አይጥ የበላውን አሳይተኸኝ ሜዳ ላይ የወደቁትን እናቶች ደርሼላቸው ለሰው ነገር የላቸው በ15ኛው ቀን ልሙት አልኩ። ብዙ ዓመት መሰለኝ 15 ቀን። ስለዚህ እግዚአብሔር ደግሞ ብድግ አደረገኝ። ለምን ይሰጣችኋል፣ አንኳኩ ይከፈትላችኋል ያለችን አምላክ ደስ አይልም? ትልልቅ ሰዎች ኢንጂነሮቹ፣ ዶክተሮቹ ሜዳ ላይ ወድቀው ትልልቅ አንቱ የተባሉ ሰዎች ሜዳ ላይ ወድቀው አገኘዋቸው። ለካስ ለእኛ ለኔ ቢጤዎቹ ሜዳ ዙፋናችን ነው መውደቅ። የነገስታት ልጆች ግን እንኳንስ ጎዳና ቀርቶ ይሄ ቤት እንኳን አይመቻቸውም። በጣም ነው የሚበሳቆሉት። እዛ በሚዘገንን ደረጃ አገኘዋቸው። ይህማ መገፋት አለበት አልኩና ፈጣሪን አለቀስኩ። እድሜም ጨምርልኝ የሚረዳኝም ሰው ስጠኝ፣ ለምን ይሰጣችኋል ብሎ አለ። ስለዚህ የጋን ጊዜ ፈጣሪ ደግሞ እኔን ጎበኘኝ። ሁለተኛ ጊዜ የ14 ዓመት ልጆች ምን ሆነው የምታለቅስ አሉ። ሳለቅስ ሰዎች አናሱ ሰው ስላቸው ሰርታ አትበላም ብለው ሊወቁኝ ሲሉ እዚህ ቤተክርስቲያን ሚካኤል ቤተክርስቲያን እንዲህ አመለጥኳቸውና ስሮጥ ሳለቅስ ምን ነው የምታለቅሰው አሉኝ። ነገርኳቸው። ቅድም የነገርኩሽን አይደለም አሳየና አብረን እንሰራለን፣ ውሸት ነው አሉ። አሳየዋቸው ወስጄ አለቀሱ። ዘርበሉልኝ አልኳቸው። ለምን እኔ የሚያለቅስማ እነሱ አሉኝ አይደል እንዴ? እኔ የሚሰራ ሰው ነው የምፈልገዋል። ምን እናድርጋል? ገላቸውን እጠቡ፣ ልብሳቸውን ገላቸውን ታጥባላችሁ፣ ምግብ ታጎርሳላችሁ፣ ውሃ ታጠጣላችሁ፣ ሲሞቱ ትቀብራላችሁ፣ ለሰው ትነግሩላችኋላችሁ አልኳቸው። አይቻልም? አይቻልም? ይቻላል። ስለዚህ ይህን ታደርጋላችሁ ስላቸው እስቲ ቤተሰብ እናስፈቅድ ብለው አስፈቅደው መጡና አብረን የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የሚል ማህበር አቋቋምን። ደስ የሚል ዓላማ ነው። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል ይላል። የወደቀ የሚያነሳ ማን ነው? እግዚአብሔር በእኛ ላይ አድሮ አይደለም? አባዬና እማዬን። የሞቱትን የሚቀብርስ እግዚአብሔር ነው በእኛ ላይ አድሮ። ስለዚህ የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን ደግሞ አስተምሩ የሚል ማህበር አቋቋምን።
የወደቁ ማለት ቅድም ያልኳቸው ሰዎች ናቸው። ግልጽ ነው። የሞቱትን ማለት ደግሞ ሲሞቱ ሰበካ ጉባኤ እድር ስለሌላቸው ክርስቲያን ከሆኑ በክርስቲያን፣ ሙስሊም ከሆኑ በሙስሊም ቦታ ይቀበሩ ነው። አይደለም እንዴ? ምን ይሰራል ሼኩ ይሄን ይስሯል? ምን ይሰራል ጳጳሱ ይሄን ይስሯል? ወገኖቻቸው ናቸው፣ ተከታዮቻቸው ናቸው። ስለዚህ ይቅበሩ ነው። የቆሙትን ደግሞ ልጆቻችሁን ደግሞ ሃይማኖትን ከመግባር አስተምሩ ነው። ስለዚህ ልጆቻችሁን ሃይማኖትን ከመግባር አስተምሩ። ሃይማኖት የሌለው መግባር የሞተ እንደሆነ ሁሉ ስራ የሌለው ሃይማኖትም የሞተ ነው። ወንድሜ ሆይ ሃይማኖት ቢኖር ስራ ከሌለ ሙት ነህ ሬሳ ነህ ስለሚል ልጆቻችን ሃይማኖትን ከመግባር ስነ ምግባርን ካስተማርናቸው እናት አባቶቻችን ወድቀው ተልተው አይሞቱ። ምንድን ነው የሚያደርጉት ልጆች? ልጅ አባት እናት ልጆቹን በክብር ያሳድጋል። ሲያድግ ልጅ እናት አባቱን በክብር መጦር አለበት። የክብር ቦታ ይሄ ነው። አይተሽዋል። እዚህ ጋር ቆንጆ መታጠቢያ ቤት፣ እዛ ጋር ቆንጆ ምግብ ማብሰያ፣ እዛ ጋር ቆንጆ ሕክምና፣ እዛ ጋር ቆንጆ ፊዚዮቴራፒ፣ እዛ ጋር ቆንጆ መመገቢያ ቦታ፣ እዛ ጋር ቆንጆ የምግብ ማብሰያ። እናት አባት የሚጦረው እንደዚህ ነው። በውሸት በባዶ አንፎለን። ኢትዮጵያዊ ነን። ኢትዮጵያዊ ከሆነ እንግዳ ተቀባይ፣ ሰው አክባሪ ከሆነ እንደዚህ ነው። የወደቁትን መጀመሪያ እናት አባቶቻችን ማንሳት አለብን።
የወደቁትን አንሱ የነዳያን የበጎ አድራጎት ማህበር ከተመሰረተ 27 ዓመት ሆኖታል። እንግዲህ ይሄ ተቋም በተለያዩ በሶስት አማራጮች ነው ማህበረሰቡን ችግረኞችን እየደገፈ ያለው። አንዱ ይሄው እዚህ እንደምታዩት ለአረጋውያኖች መጦሪያ ማዕከል ሰርቶ አጠቃላይ 200 የሚሆኑ አረጋውያኖችን በተቋም ደረጃ አገልግሎት ይሰጣል። ከዛ በተጨማሪ ደግሞ በየቀኑ ደግሞ ምሳ እየመጡ የሚመገቡ ደግሞ ቁጥራቸው ወደ 162 የሚሆኑ ደግሞ ሰዎች በየቀኑ እየመጡ ምሳ ይመገባሉ። እነኚህ ሰዎች ምሳ መመገብ ብቻ ሳይሆን በበዓላት ደግሞ የምግብ እህል፣ የንጽህና መጠበቂያና አልባሳት ድጋፍ ይደረግላቸዋል። በሶስተኛ አማራጭ ደግሞ እንግዲህ ውጭም ወጥተው መለመን ያልፈለጉ ግን ችግራቸውን ይዘው ደግሞ ቤታቸው የተቀመጡ ደግሞ 111 አባወራና እማወራዎችን ደግሞ በየወሩ የምግብ እህል እና የንጽህና መጠበቂያ ለእነሱም ድጋፍ ያደርጋል። በአሁኑ ሰዓት በአጠቃላይ ተቋሙ ከ750 በላይ ለሚሆኑ ሰዎች ተደራሽ የሆነበት ሁኔታ ነው ያለው እና እንግዲህ ተቋሙ ያው እነዚህን የማህበረሰብ ክፍሎች ለመርዳት resource ያስፈልገዋል፣ ሀብት ያስፈልገዋል፣ ገንዘብ ያስፈልገዋል። ይሄን ገንዘብ ደግሞ በዋናነት የሚያገኘው በተለይ ከታችኛው የማህበረሰብ ክፍል ከሚሰጠው ምጽዋት ነው። ሰው ከአንድ አቅሙ 10 ብርም 50 ብርም 100 ብርም እየሰጠ ከሚጠራቀመው ገንዘብ ነው ይሄን የሚያደርገው። አሁን አሁን ደግሞ በተቋማችን እየተለመደ የመጣው ነገር ምንድን ነው? ይሄ በተለይ የነፍስ ይማር፣ ዝክር፣ ሰርግ፣ ልደት የሚያደርጉ ሰዎች እዚህ መጥተው ከአረጋውያኖቹ ጋር ያከብራሉ። አረጋውያኖቹ ጋር ሲያከብሩ የእኛ ተቋም አስፈላጊውን ነገር የምግብ ዝግጅቱን ይሰራል። እነሱ ደግሞ በገንዘብ ይከፍላሉ። እዚህ መጥተው ያው ይባረካሉ፣ ይመረቃሉ። ጥሩ ፕሮግራም አድርገው የሚሄዱበት አሰራር አለን ማለት ነው።
ኢትዮጵያውያን ጥሩዎች ናቸው። የመስጠት ችግር የለባቸውም። ታማኝ ሰው ነው ወይ የምንሰጠው? ትክክለኛ ሰዎች ይረዳሉ ወይ? ገንዘባችን ትክክለኛ ስራ ላይ ይውላል ወይ የሚል እንጂ ኢትዮጵያውያን ብዙዎቹ እጃቸው ከምጽዋት አፋቸው ከጸሎት የተለየ አይደለም፣ ሁሉም ኢትዮጵያውያን። ስለዚህ እነዚህ ደግ ሰዎች ወደዚህ መጡና ነፍስ ይማርም ጸበለ ጸዲቅም ዝክርም ዘካም ወዘተ የመሳሰሉትን እየመጡ ማድረግ ጀመሩ። ግልጽ ነው አባባሌ። በቃ ኢትዮጵያውያን ይሄ ከመጻፋቸው ጋር ከደም ስራቸው ጋር የተያያዘ ነው። ግን የሚያስተባብር ሰው ይፈልጋሉ። እነዚያ ቅድም ሰዎች ሜዳ ላይ ወድቀው የቀሩት እና ስቃይ የተቀበሉት አስተባባሪ ስለሌለ ነው። አሁን ግን ብዙ አስተባባሪዎች እየተነሱ ነው። ስለዚህ ህብረተሰቡ አንዳንድ ያልገባቸው ወይም የዋህ ካልሆኑ ሰዎች በስተቀር ሁሉም ነፍስ ይማር፣ ጸበለ ጸዲቅ፣ ዝክር እያመጣ የሚመግባቸው እነዚህን ሰዎች ነው። ዳይፐርም የሚገዛልን፣ ምግብም የሚችልልን፣ ነፍስ ሁሉን ነገር ሕክምናውን ሁሉን የሚችልልን ነፍስ ይማር ነው። ሁሉም የዜግነቱን እየተወጣ ነው። ንግድ ባንክም የተለያዩ መስሪያ ቤቶችም አሁን ዜግነታቸውን እየተወጡ ነው። ኢትዮ ቴሌኮም ይህንን ፕሮግራም አዘጋጅቷል። አሁን የካቲትን ለወደቁትን አንሱ ስለሚል ሞባይላችን እነዚህ ቅድም ያልኳቸውን ሰዎች ማለት ነው እንግዲህ በቅድሚያ ኢትዮጵያውያን ከዜሮ ወይም ከቱቦ ወይም ከተላላጥኩበት እግዚአብሔር አንስቶ ስቆም ደግፈውኝ ህንፃ ሰርተው እነዚህን ሰዎች እንዲረዱ ስላደረጉ ከፍ ያለ ምስጋናዬን አቀርባለሁ። ሀገራችን ሰላም ያድርግ። ይህን ነው የምለው። ሁለተኛው እነዚህን ሰዎች ለመርዳት ምንም የሚከፈል ነገር የለውም። በቴሌ ባዘጋጀው ፕሮግራም ላይ ሞባይልን አንስቶ ይዞ ለ5 ደቂቃ ለ2 ደቂቃ follow ና share ማድረግ ነው። Follow ና share ስናደርግ ቴሌኮም ያዘጋጀውን ኢትዮ ቴሌኮም ያዘጋጀውን ፕሮግራም ለእነዚህ ሰዎች ለዳይፐር፣ ለምግብ፣ ለሰራተኛ ደሞዝ ይሆናል። ምንም ከኛ የሚቆረጥ ነገር የለምና ሁሉም አገር ወዳድ ኢትዮጵያውያን ወይም ወገን ወዳድ ኢትዮጵያውያን የሆናችሁ በሙሉ በዚህ ፕሮግራም እንድትሳተፉ ስል በአምላከ ነዳያን ስም መልእክቴን አስተላልፋለሁ።
ኢትዮ ቴሌኮም የካቲትን ወር ለየወደቁትን አንሱ ብሎ ስለሰየመ የወደቁትን አንሱ የነዳያን በጎ አድራጎት ማህበር አባላታችሁም ሆኑ ደጋፊዎች ይህንን ወር በሙሉ የኢትዮ ቴሌኮምን የማህበራዊ ትስስር ገጾች subscribe እና follow ሲያደርጉ በአንድ subscribe እና follow 30 ብር፣ እንዲሁም ኢትዮ ቴሌኮም የሚያጋራቸው ልጥፎች ደግሞ share ሲያደርጉ 10 10 ብር ለየወደቁትን አንሱ የነዳያን በጎ አድራጎት ማህበር ለመለገስ ቃል የተገባና የተመቻቸልን ስለሆነ እኛም ይኸው አሁን ከጀመርን 13ኛ ቀናችን ነው። በዚህ በ13 ቀን ውስጥ በምንችለው መንገድ ለተለያዩ ወገኖቻችን አባላቶቻችን ይህንን ሀሳብ ለማድረስ እየሞከርን ነው። እንግዲህ አሁን ደግሞ ይኸው እናንተም እዚህ መሀል ተገኝታችኋል። ይህን ዓላማ ደግፋችሁ በእናንተ ደግሞ ሚዲያ ለብዙ ኢትዮጵያውያኖች ተደራሽ ስለሚሆን ብዙ ኢትዮጵያውያኖች ይሄንን ነገር ተቀላቅለው subscribe እና follow ሲያደርጉ የተሻለ ድጋፍ የምናገኝበት ሁኔታ ስለሚመቻች እንግዲህ እዚህ ያሉትን አረጋውያኖች፣ እናቶች፣ አባቶች ለመደገፍ ተስፋ የምናደርገው የኢትዮጵያን ሕዝብ ስለሆነ የኢትዮጵያ ሕዝብ ደግሞ ከኪሱ 5 ሳንቲም ሳያወጣ የእጅ ስልኩን ብቻ በመጠቀም ይህን አሁን የተባለውን መልእክት subscribe እና follow በማድረግ የወደቁትን አንሱ ከቴሌኮም የሚደረግለትን ድጋፍ በሙሉ እንዲያገኝ አስተዋጽኦውን እንዲያበረክት ያው እኛም ጥሪያችን ለማስተላለፍ እንፈልጋለን ማለት ነው።
ረዱንና ስለረዱንና ወደፊትም ስለሚረዱን ወገኖቻችን ኢትዮጵያውያን ወይም በዓለም ላይ ያሉት ሁሉ የሰው ልጅ ሁሉ ስለተሳተፋችሁ ከፍ ያለ ምስጋናዬን አቀርባለሁ። ይሄ ግዴታችሁ ነው። እኔ እንደው ማድረግ መልካም ነገር ላደረገላችሁ ሁሉ አመስግኑ ስለሚል ነው እንጂ ማንም ሰው እናት አባቱን ለመርዳት ግዴታ አለበት። ፈጣሪ ያለው ምንድን ነው? እኔ ቀናተኛ አምላክ ነኝና ሌላ አምላክ አይኖርህ። በቃ የኢትዮጵያ ፈጣሪ አንድ ነው አይደል? ስለዚህ እኔ ቀናተኛ አምላክ ነኝና ሌላ አምላክ አይኖር፣ እናት አባቶቻችሁን አክብሩ ነው በቃ። ስለዚህ ሁሉም እናት አባቱን ያክብር ነው። ጎዳና ላይ ወደቁትም ሆነ በጥሩ ደረጃ ያሉት እናት አባቶቻችን ናቸው። ሁሉንም እናክብር ነው የምለው። መልእክቴን እጨርሳለሁ።
ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት ይሄ ለየወደቁትን አንሱ የነዳያን በጎ አድራጎት ማህበር ጥሩ አጋጣሚ ስለሆነ ሁላችሁም ይህን ዓላማ የምትደግፉ ሰዎች ምንም ነገር ከኪሳችሁ 5 ሳንቲም ሳይወጣ ከስልካችሁ ምንም ነገር ገንዘብ ሳይነካ የእጅ ስልካችሁን በመጠቀም ብቻ ቢበዛ 2 ደቂቃ ለየወደቁትን አንሱ ነዳያን በጎ አድራጎት ማህበር በመስጠት የኢትዮ ቴሌኮምን ማህበራዊ ትስስር ገጾች በኢትዮ ቴሌኮም 6 ማህበራዊ ትስስር ገጾች አሉ። እነሱን subscribe እና follow በማድረግ እንዲሁም በቴሌብር ደግሞ 4 ማህበራዊ ትስስር ገጾች ስላሉ እነሱን ስታረጉ 10ሩን ስታረጉ ኢትዮ ቴሌኮም ለወደቁትን አንሱ የነዳያን በጎ አድራጎት ማህበር በአንዱ 30 ብር በ10ሩ 300 ብር ድጋፍ ያደርጋል ማለት ነው። ስለዚህ ይሄንን ሁላችሁም ኢትዮጵያውያኖች እንድታደርጉ በአካባቢያችሁም ላለው በሙሉ እያስረዳችሁ ይሄን እንድታደርጉ ቀሪዋን 17 ቀን እንድንጠቀምበትና የተሻለ ድጋፍ የምናገኝበት ሁኔታ እንዲመቻች በወደቁትን አንሱ ነዳያን በጎ አድራጎት ማህበር በሚገኙ ደካሞች ስም አደራ ለማለት እፈልጋለሁ።